Ethiopic calling. Ethiopic calling.
ተመልሰናል። የመጨረሻ ጉዳያችንን ልናቀርብ ነው።
እህ።
የክትባቱ ነው።
አዎ።
Social media ላይ እንደዚህ text ላይ ብቅ ጥልቅ የሚሉት ስለ እነሱ ነው።
አዎ። አዎ፣ ብቅ ጥልቁ ምንድን ነው?
እህ።
አይደለም?
እም።
እሺ፣ በጣም አሪፍ። ያው ርዕሱን ቀደም ብለን ነግረናል። ይሄ bread crumbing ይባላል። አንድ ሰው በ social media ን ተጠቅሞ የሆነ የፍቅር ቀረቤታ ይቀርባል ወደ ተቃራኒ ጾታ ማለት ነው።
እም።
በቃ እንድትወደድ የሚያደርግ መልእክት ማለት ነው። ይኸው ያ በቃ እሷ እንድትጓጓለት የሆነ እንድትፈልገው የሚያደርጉ አይነት text ኦች ይለዋወጣል። አሉ ደሳስ የሚሉ text ኦች በቃ የሚያቀራርብ።
ጅንጀና ነው የሚባሉት።
አዎ፣ እና ደስ ደስ የሚሉ ነገሮች ከዛ በኋላ ያንን እሷን እንድትቀርበው እንድትወደው የሚያስችሉ ነገሮች ማለት ናቸው።
አዎ።
ይቀራረባሉ፣ ብቻ ጥሩ ነገሮች ያደርጋሉ። ግን እዛ ቦታ ላይ የለም። በእውነተኛው ደግሞ ስናየው አይቀርብም። ፍቅረኞች አይሆኑም ማለት ነው።
አዎ።
እና ይህንን አንዳንዴ ሆን ብሎ ሰዎች ሊያደርጉት ይችላሉ። በቃ ለመወደድ በመፈለግ፣ አንዳንዴ ደግሞ ሳያውቁትም ብሎ ሊያደርጉት ይችላሉ። ሳያስቡት ሆን ብለው ሳያደርጉት ማለት ነው።
እም።
ይሄ bread crumbing የሚያደርጉ ሰዎች ምንድን ነው በትክክል ምን ምን ያደርጋሉ ማየት እንችላለን።
እሺ።
ብርት ጥፍት ማለት አለ። ሄድ መለስ እንደማለት ነው። ይሄዳሉ ደግሞ መለስ ይላሉ።
አዎ።
እና ግን ለምሳሌ ጥሩ ሲጻጻፍ ይቆይና በቃ አሪፍ ላይ ሆነን ብላ ስትጠብቅ ከዛ ይጠፋል ከነጭራሹ።
እም።
ከ15 ቀን እንደዚህ ሊቆይ ይችላል።
እም።
ከዛ በኋላ በሚገርም መልእክት ደግሞ ይመጣል። ሲመጣ የሆነ የሚያጓጓ
እም።
አዎ።
ወይ በለጠፈችው ፎቶ ምናምን ሊሆን ይችላል። በቃ እንዴት ነው እባክሽ ያማረብሽ፣ ወይ በጣም ቆንጆ ሆነሻል፣ ወይ እንደዚህ አድርገሽ እንደዚህ የሚል መልእክት ሊልክ ይችላል።
እም።
ይሄ በጣም የሚያጓጓ ነውና ያው ደስ ይላል። ወይ ይቀጥላል ጨዋታው ማለት ነው
አዎ።
እም።
ያው እስኪጠፋ ድረስ ለሁለተኛ ጊዜ። መልእክቶቹ ደግሞ አሻሚ ይሆናሉ። የሆነ ግልጽ የሆነ መልእክት አይኖረውም።
እም።
ኧረ የሆነ ቀን እንገናኝ ሊሆን ይችላል። በቃ የሚፈላለግ ሰው እኮ የሚፈልግ ሰው በቃ ነገ እንገናኝ በዚህ ቀን እንደዚህ ወስነን ነው አይደል የምንገናኘው። ግን
አዎ።
አንተ እንድትወስን አይነት ነገር ያደርጋል።
አዎ እንድትወስን በቃ ምንም እንዳትወስን ነው እንጂ ከነጭራሹ እንዳይወስን እንዳትገናኙ አይነት የሚያደርግ ነገር ነው።
እም።
በቃ ኧረ እንገናኝ በቃ መቼ እኔ እንጃ እስቲ በቃ እንገናኛለን ሰሞኑን በቃ እንደዋወል እንደዚህ ይባላል። ከዛ በኋላ ይጠፋል ማለት ነው።
እም።
እም።
ሌላው ባህሪያቸው እንደነዚህ አይነት ሰዎች ውይይቱ ንግግሩ ከላይ ከላይ ነው የሚሆነው። የሆነ ጠለቅ ብሎም ለምሳሌ በወንዶች ብዙ ጊዜ ወንዶች ያደርጉታል፣ ሴቶችም ያደርጋሉ። ስለሷ ጠልቆ ማወቅ አይፈልግም፣ አይጠይቅም ያን ያህል።
እም።
እም።
በቃ እሷም ትላለች ለምን ሳይጠይቀኝ ቀረ እንደዚህ እንደዚህ የሆነ ትልቅ ነገር ነግራውም ከዚህ በፊት ስለሷ አይጠይቃትም፣ ወይ ረስቶታል ወይ ምንም ቦታ አልሰጠውም።
እም።
እንዴት ሆንሽ የምትባልበት አይነት ጉዳይ ሊኖራት ይችላል። ለዛም መልስ አይሰጥም፣ አይጠይቃትም። በአጠቃላይ ስለሷ ማወቅ አይፈልግም፣ ስለሱም ብዙ አይናገርም። ውይይቱ ራሱ ከላይ ከላይ ይሆናል ማለት ነው። ደግሞ በተለያየ አቅጣጫ መምጣት ደግሞ አለ። በዚህ ጠፉና በሌላ አቅጣጫ ለምሳሌ አሁን ቴሌግራም ላይ ደህና ሲጻጻፉ ቆይተው ይጠፋና ወይም መልስ ጽፋለት መልስ ሳይሰጣት ሳምንት ቆይቶ የሆነ የኢንስታግራም ፎቶዋ ላይ like ሊያደርግ ይችላል።
እም።
እንዴ ያን ሳይመልስልኝ እዚህ ጋር ደግሞ ምንድን ነው የሚሰራው ምናምን ትላለች። Text ልካለት ሳይመልስ የሆነ ነገር ላይ ቪዲዮን እንዳየው የሚያሳይ ነገር የእሷን ቪዲዮ ደግሞ ምልክት ታያለች።
እም።
እም።
እንደዚህ አይነት ነገሮች አለ። በቃ አለሁ ግን ደግሞ ብዙም እንድታየኝ ደግሞ የምፈልግ አይነት አይደለሁም የሚል ስሜት የሚሰጥ ማለት ነው። ሌላኛው ባህሪ የሚልኩት መልእክት አስደንግጦ አስደስቶ ማስደንገጥ አይነት ነገር ማለት ነው። የሚገርም መልእክት ይልካል። በወሬያቸው መሀልም ሊሆን ይችላል ወይም ቆይቶ መጥቶም ሊሆን ይችላል። ብቻ የሆነ መልእክት ይልካል። በቃ እኔ እኮ በቃ ከአንቺ ጋር ሳወራ እንዴት እኮ ደስ እንደሚለኝ፣ የሚል ነገር ሊሆን ይችላል። በቃ ፍላጎት ካላት አይደለም ፍላጎት ይኖራታል። እንደዚህ አይነት መልእክት በቃ ልቧ ነው የሚመታው።
እም።
በጣም ወንዶችም ቢሆን እንደዚህ ብላ ስትልክልን ደስ ይለናል። በቃ አሁን በቃ እየገባች ነው ማለት ነው ወደ መስመሩ
እም፣
ብሎ ያስባል። እንደዛ ስትልክለት ግን ደግሞ ወዲያው ደግሞ የመደንገጥ ስሜት ደግሞ ይሰማናል።
አዎ።
ምክንያቱም እናውቀዋለን በቃ እንደማይቀጥል ነገሩ እንደሚጠፋ እናውቀዋለን እና ለስሜታችንም ጥሩ አይሆንም ማለት ነው። እንደነዚህ አይነት ሰዎች ያልሆነ ሰዓት ላይ ሊደውሉልን ይችላሉ። የሆነ እነሱ በሚፈልጉት ብቻ ነገሮች ማስኬድ ይፈልጋሉ። ለምሳሌ ሌሊት ሊደውል ይችላል። በሆነ ቀን ላይ ባሰኘው ጊዜ ሌሊት ደውሎ የሆነ ማውራት ሊፈልግ ይችላል።
እም።
እንደዛ ጠፍቶ ይደውላል ማለት ነው።
እም።
ስለዚህ ያው ስለሚፈልጋት ስትደውልለት በዛ በሌሊት በሴት በኩል ከሆነ እምቢ አለማንሳት ይከብዳትና ልታነሳና ምን ሆነ ብላ ልታወራው ትችላለች። በቃ እንደዚህ አይነት ነገር ውስጥ ይገባል ማለት ነው። የሆነ እሱ በሚፈልገው ጊዜ ብቻ የሆነ ነገር ፍላጎቱን የመወጣት ማለት ነው። ጥፋቱን ደግሞ የእሷ ወደ እሷ የማላከክ ነገርም ያደርጋል። እንደዚህ የሚያደርግ ወንድ ለምሳሌ በቃ ላለመገናኘታቸው ጥፋቱ የእሷ ይሆናል። እንዴ እንገናኛለን ተባብለን እኮ አንቺ እኮ ነሽ የጠፋሽው፣ እኔማ አለሁ በቃ ደውላለሁ ብለሽኝ እኮ እንዴ አንቺ እኮ ነበር ደውላለሁ ያልሽው እንደዚህ ብሎ የማላከክ ነገር ማለት ነው።
እም።
እና ወይ ለካ ለነገሩ ለካ እኔ ነኝ ለካ መደወል ነበረብኝ የሚል አይነት ስሜት እንዲሰማት የማድረግ ማለት ነው። ጠንከር ያለ ጥያቄም መጠየቅም ይኖራል። ያኔ ጥያቄውን ማለፍ የተለመደ ነው።
እም።
በቃ እስኪ እንገናኛለን ምናምን ሲባል እኮ መቼ፣ አይ ነገ በቃ እንገናኝ፣ አይ ቆይ እስኪ ነገ ልደውልልሽ ብሎ በቃ እርግጠኛ የሆነ ነገር ያለመናገር ወይም የፍቅርም ጉዳይ ለምን ምንድነው ስለ እኔና ስለ አንተ ምን ታስባለህ? ያው ይሄ ብዙ ወንዶችም የሚያስደነግጥ ጥያቄ ነው።
እም።
እኔ እናንተ ምንድን ነን?
በጣም በጣም።
አዎ ምንድነው ሁኔታችን የሚለው፣
የት ነው ያለነው?
አዎ።
አዎ የት ነው ያለነው የሚለው። ስለዚህ ይሄ እንደዚህ አይነቶቹን ጥያቄዎች ያው ወንዶችም የማለፍ ይሄን ጥያቄ የማለፍ ዘዴም አለ። የተለያዩ ዘዴዎች አሉ።
ብቃቱን ተክናቸው።
አዎ።
አዎ አለ። አይ አንቺ ደግሞ የማይጠየቅ ጥያቄ አሁን በዚህ 5 ሰዓት ተኩል ያሁን ትጠይቂያለሽ እንዴ ከመሸ እንደዚህ አይነት ብሎ ሊያልፈው ያው የተለያዩ በቸልታ ሊያልፈው ይችላል።
ካፌ ውስጥ ቁጭ ብለን ምን ትያለሽ? እም፣
ወይም ደግሞ አልፈውም ደግሞ ሌላ አብሮ የመተኛት ደግሞ ግንኙነትም ካላቸው ለዛ ብቻ የመፈለግ ነገርም ይታይበታል ማለት ነው።
እም።
እም።
ይሄ ከሆነ እንግዲህ በምን እንደዚህ አይነቱን ምን ይደረግ? እነዚህ bread crumber ኦችን እንዴት አድርገን ነው ከተሸሸጉበት ከጉያቸው ውስጥ ከዋሻው ውስጥ እንዴት
ዋሻ።
ምን ትከት ምን እናውጣው?
እናውጣቸው? አዎ እሱ የመጀመሪያው ነገር በቃ እንገናኝ ብሎ በግልጽ መንገር፣ አይ በቃ ማንገናኝ ከሆነ በቃ አልደውልልህም ወይም ደግሞ አለመደወል፣ አለማንሳት፣ ስልኩን የ social media ግንኙነቱን ማቋረጥ ማለት ነው።
እህ፣
ያንን የማያደርግ ከሆነ ማለት ነው። በቃ እንገናኝ ብሎ መግፋት። የምትመልስበትን የ text ኡን የዋትሳፑን የምኑን መልእክቶች የምትመልስበትን መንገድ መቀየር። ለምሳሌ ማታ ላይ በፈለገው ጊዜ ቅድም እንዳልነው አይነት የሚደውል ከሆነ በዛ ሰዓት አለማንሳት።
እህ፣
ያ።
የሚያወራቸውም ነገሮች የሆነ ወደ ሌላ ወደ ፍቅር ነገር የሚገፉ ከሆነ እንደዚህ የሆነ መስመር ማስያዝ ማለት ነው። በቃ ብዙም ፊት አለማሳየት ማለት ነው።
አዎ።
እቅዶችን ሲያከሽፉ ደግሞ በቃ እንገናኛለን ብሎ ሊቀር ይችላል፣ ላይመጣ ይችላል።
እም።
ወይ እሺ ነገ እደውልልሻለሁ ብሎ ላይደውል ይችላል።
እም።
ስለዚህ ቆይቶ ከሳምንት በኋላ ሲደውል ምንም እንዳልተፈጠረ ሆኖ ማውራት ሳይሆን በቃ ትላንት አለመደወልህ በማግስቱ እደውላለሁ ብለህ አልደወልክም፣ ያ ልክ አይደለም፣ እኔ ደስ አይለኝም እንደዚህ ማድረግህ ብሎ ትክክለኛውን ስሜት መንገር ማለት ነው። በቃ ያኔ ከስህተቱ ይማራል፣ ያን ማቆም ማለት ነው። ሌላኛው በቃ ቻው ማለት ነው። በቃ በተለይ የፍቅር ስሜት ውስጥ እየገባች ከሆነና ግን እንደዚህ አይነት ጨዋታ እየተጫወተ ከሆነ በቃ እንደዚህ አይነት ነገር ውስጥ እኔ መግባት አልፈልግም፣ ከዚህ በኋላ አንደዋወል የሚል ቁርጥ ያለ አቋም መንገር ማለት ነው።
አዎ።
እነዚህን ነገሮች በማድረግ እንደዚህ አይነት ባህሪ ካላችሁ ሰዎች ራስን ማዳን ያስፈልጋል ነው።
መልእክቱ ነው።
አዎ፣ መልእክቱ ይሄ ነው።
Ethiopic calling. Ethiopic calling.